እስቲ ፈጣሪን ማለት ነው እንዲና እንዲህ አታድርግ ብትለው አትችልም። ግን ህሊናችን
ራሱ እኮ ነው የፈጠረን ሎይድ።
ህሊናችን ምን ያህል ተስማሚ ነው የሚለውን ነገር እያሰብን እንትን እንላለን እንጂ እግዚአብሔር እንዲና እንዲህ ልትለው አትችልም። በመሰረቱ አትችልም።
አምላክ ራሱ አፍንጫ ደፍጣጣ አድርጎ ፈጥሮኝ፣ ራሱ ድንክ አድርጎ ፈጥሮኝ፣ ራሱ አይነ መጭማጫ አድርጎ ፈጥሮኝ፣ ድጋሚ ደግሞ ቤተ መቅደሱ እሱን ፈልጌ መሄድ፣ እሱን ፈልጌ ሲሄድ እንዳትገባ ማለት it's not fair። እሺ እኔ አሁን ለምሳሌ ምንድን ነው የሚባሉት ዲቃላ ምንድን ነው ጥፋት ውስጥ እናትና አባቱ ነው እሱ ነው ያጠፋው? ማን ነው ጥፋተኛ?
ምክንያት እኮ ስላለው እኮ ነው እየነገርኩህ እኮ ነው።
ችግር የለውም ግን ማን ነው ጥፋተኛ? ጥፋተኛው ማን ነው? ዲቃላው ነው ወይስ አባቱ?
ጥፋት አይደለም። ዓይነ ስውር ሆኖ የተወለደ የማን ነው ብሎ ተጠይቋል እኮ መጽሐፍ ቅዱስ ላይ። የእናቱ ነው የምንድን ነው ብለው ሲጠይቅ አይደለም የእግዚአብሔር ክብር እንዲህ ምክንያት ነው እ?
ምን አጠፋ ነው ጥያቄ። አጠፋ ጥፋቱ ምንድን ነው? የእግዚአብሔር ጉባኤ የማይገባበት ዲቃላ እስከ 10 ትውልድ ድረስ፣ 10 ትውልድ ምን አጠፋ?
በቃ እግዚአብሔር ምክንያት ካለውስ?
ስለዚህ ያለ ፍትሃዊ አይደለም ነው በቃ። እኔ እንደዛ ነው የምለው። ምክንያቱም አንድ ሰው ልጅ ምን አለ መሰለህ፣ ልጅ በአባቱ ኃጢአት አይጠየቅም፣ አባትም በልጁ ኃጢአት አይጠየቅም።
አንተ
No፣ ምን አለ ትንቢተ ሕዝቅኤል ምዕራፍ 18 ቁጥር 20 ላይ አባት የልጁን ልጅ የአባቱን ማነው ኃጢአት የሚሰራ ነፍስ እሷ ትሞታለች አለ። ልጅ የአባቱን ኃጢአት አይሸከምም፣ አባትም የልጁን ኃጢአት አይሸከምም። የጻድቁ ጽድቅ በራሱ ላይ ይሆናል፣ የኃጢአተኛውም ኃጢአት በራሱ ላይ ይሆናል አለ። ስለዚህ አሁን ልጅ ምንድን ነው ጥፋቱ? አንተ ስታስበው ራሱ እንዴ እናትና አባቱ የሆነ ቦታ ተቀጣጥረው ላደረጉት ምንድን ነው ገፈታውን ይህን ሁሉ ምን አገባው? የእግዚአብሔር ጉባኤ እኮ ልብ እኮ ነው ወሳኝ። በቃ እኔ ልቤ ንጹህ ከሆነ እንዴ ለምንድን ነው የማይቀበለኝ? እንዴ?
ኃጢአት እኮ ተፈጥሯዊ ነው። የሰው ልጅ ሁሉ የሚሰራው ነገር ነው።
እንዴት ተፈጥሮ ይሆናል? እኔ ምን አውቃለሁ? ልጅ ሆኜ ምን የማውቀው ነገር አለ? ምን አውቃለሁ?
በእግዚአብሔር ፊት ማንም ጻድቅ ያው ለምን መሰለህ?
ጻድቅ መኖር አለመኖር አይደለም። አሁን ዝሙት የሰሩት እናትና አባቱ ባጠፉት ጥፋት ልጁ የእግዚአብሔር ቤተ መቅደስ 10 ትውልድ ድረስ እንዳገባ መባሉ ምንድን ነው? እስኪ አሁን ይሄ ትክክል ነው? 10 ትውልድ እንዴ!
እግዚአብሔርን ያለውን ነገር እኮ
እኔ የምልህ ቆይ እኔ አንድ ነገር ልንገርህ።
ልክ ነው። እግዚአብሔር
ትክክል ነው። አዎ።
አንተ ቁርአን የአላህ ቃል መሆኑን ታምናለህ?
Okay፣ መልስ ጨረስን። እዚህ ጋር መልስ አለቀ።
አንድ ጥያቄ ልጠይቅህ። ከዚህ ተነስቼ አንተ የምጠይቅህ ነገር ስላለ የአላህ ቃል መሆኑን ታምናለህ?
ይህ መልስ ጨረስን። ይህን አለቀ።
አይደለም።
መልስ የለም።
አይደለም፣ እንመጣለን፣ ወደ እሱ እንመጣለን። ቁርአን የአላህ ቃል መሆኑን ታምናለህ?
እሺ አምናለሁ። እኛ ሙስሊሞች መልስ አለን። እሺ መልስ አዎ አለ። የአላህ ቃል
ታምናለህ?
አዎ አምናለሁ።
የአላህ ቃል መሆኑን ታምናለህ አይደለ?
አምናለሁ። አዎ።
ታምናለህ?
እንዲያው
በጣም ጥሩ። እንደዚህ ከሆነ ማለት ነው እንግዲህ አሁን ይሄ መጽሐፍ የአላህ ቃል መሆኑን ይናገራል። ይሄ አሁን በእጆቻችን ያለው ቃል የአላህ ቃል ነው። መጽሐፍ ቅዱስ የአላህ ቃል ነው።
የትኛው?
መጽሐፍ ቅዱስ ራሱ።
መጽሐፍ ቅዱስ ጸሐፊያን አይታወቅም። እንዳላሳየ ተዋል።
ቆይ፣ መጽሐፍ ቅዱስ የአላህ ቃል መሆኑን ቁርአን ይመሰክርለታል።
ማን እንደጻፈው የቱ ጋር?
የቱ ጋር? ይህ ከበፊት የወረደው ከአላህ ሲሆን እውነተኛ ሆኖ አረጋጋጭ እውነተኛ ሆኖ ወረደ ይላል ቁርአን ላይ ለምሳሌ።
አረጋጋጭ የሆነው ለመጽሐፍ ቅዱስ ነው ወይስ መጽሐፍ ቅዱስ የሚታሰኛል ቁርአን ላይ?
እኮ ስማኝ፣ ያው ለእኔ አሁን ቤተሰቦቼ ሙስሊሞች ናቸው።
መጽሐፍ ቅዱስ እሺ አሁን እኮ ቤተሰቦች ሙስሊሞች መሆናቸው አያድንህም አንተን። አሁን ጥያቄው ምን መሰለህ?
አነባለሁ። አሁን
ካነበብክ እሺ፣ የቱ ጋር ነው መጽሐፍ ቅዱስን አረጋጋጭ ሆኖ መጣ የሚለው? የቱ ጋር?
አወጣልሃለሁ።
አምጣ አምጣ። የት አለ?
በቀራ ላይ ማለት ነው። ቆይ እሺ ላምጣልህ።
በቀራ ስንት ላይ? በቀራ ስንት ላይ?
ስማኛ፣ ቆይ ስማኝ።
በቀራ ስንት? ያው እሺ ላውጣ። ሱረቱል በቀራ ቁጥር ስንት?
ላይ
እናውራ። ይኸውልህ እኔ
እታች ወይ comment ላይ ፈልጉት። Comment ላይ ይጻፉልህ ወይ comment ላይ።
ልንገርህ፣ አለ የሌለውም እንዲጠቅሱ ከማውጣታችን በፊት አለ የለውም የምናገረው ነገር እውነት ነው አይደለም የሚለው በራስ ትወስዳለህ።
እሺ እኔ ላስረዳ፣ በቃ ላስረዳ።
መጀመሪያ ንገረኝ።
የት አለ ስታመጣ ነው ማስረጃ አምጣ። ወይ ላስረዳ አላውቅም በልና ወይ ደግሞ እኔ ላስረዳ።
እሺ አስረዳ አስረዳ።
ምን አልኩ? እሺ ቆይ ለምሳሌ ምን አልኩ?
መጽሐፍ ቅዱስ የአምላክ ቃል ነው ብሎ አንድም ቦታ ቁርአን አስተምሮ አያውቅም። ባይሆን ያስተማረው ومصدقا لما بين يدي من التوراة والإنجيل ነው። ولأحل لكم بعض الذي حرم عليكم፣ በእናንተ ላይ ሐራም የተደረገውን ነገር ሐላል ላደርግላችሁ እንዲሁም ተውራትንም ኢንጂልንም ለእናንተ አረጋጋጭ ሆኜ መጣሁላችኋል። ይቅርታ፣ ቁርአን ይሄ በዚህ ነው የሚመጣው። ተውራትን እንዲሁም አረጋጋጭ ነው። ኢንጂል ማለት ምንድን ነው? ኢንጂል ማለት ምንድን ነው? መጽሐፍ ቅዱስ።
እንጂ ወንጌል ማለት ነው።
አዎ ጎበዝ። ወንጌል ለማን የተሰጠው? የማን ወንጌል?
ወንጌል
ለማን የተሰጠው ነው?
እስራኤል ላይ የወረደ መጽሐፍ ቅዱስ።
ለማን? አይ እንደዛ አይልም። ሱረቱ አይልም። እንደ ቁርአን ላይ እንደዛ የሚል የለማ። ለእስራኤል ልጆች ሳይሆን መጀመሪያ የሰጠው አለ። ቆይ አንዴ አንዴ።
ያለ ነው ወይ አይደለም የሚለው ላይ ነው እኮ፣ ገባህ አይደል?
በቃ ትክክል ነው። የአላህ ቃል ነው። የአላህ ቃል ነው። ግን መጽሐፍ ቅዱስ አይደለም። በቃ ሎይዲ ምንድን ነው አሁን intention ምንድን ነው? የፈለግከው ነገር ምንድን ነው? እሺ አሁን intention ንገረኝ።
እንደማመጥና እናውራ። ቁርአን የአላህ ቃል ነው ስትል በውስጡ ያሉትን ሁሉ ያለውን ልትቀበል አንተ ራስህ ታምንበታለህ። አንተ ጋር የቁርአን
በትክክል አምናለሁ።
ትቀበለዋለህ። ምንድነው አንተ ለቁርአን ሁሉ ጥያቄ ለሚነሳ ሁሉ መልስ አንተ ጋር አለ ማለት አይደለም።
ጠይቅ፣ ምንም አታስብ። አንተ ጠይቅ።
አንተ ፍጹም ነህ ሰው ነህ ማለት ነው።
አይደለም። አንተ ጠይቀህ ጠይቀህ ካጣ ችግር የለውም። እስኪ ጠይቅ፣ ጠይቀህ እጣ።
ሌላ የፈለኩትን ብቻ ጠይቀህ። አንተ ለቁርአን ሁሉ መልስ አለህ?
አዎ፣ ለቁርአን ሁሉ መልስ አለው። አዎ።
ቁርአን መልስ አለው። አንተ ለቁርአን ለሚናገረው ነገር ሁሉ መልስ አለህ?
ጠይቀህ እጣና ከዛ በኋላ እንትን ትለኛለህ።
እንግዲህ ብቻ አንተ መልስልኝ። ቁርአን ለሚናገረው ነገር
እንደ ሰውነት ላይኖረኝ ይችላል። ችግር የለውም። እሺ፣ for the sake of our argument።
ልል የፈለኩት አሁን እኔ አሁን እንደዛ ልል የፈለኩትን አንዴ
በቃ በአጭሩ አንተ እኔ መልስ የለኝም፣ እኔ መልስ ባይኖረኝም ቤተክርስቲያን መልስ አላት ነው አይደለ?
ነው፣ እንደዛ አይደለም።
እሺ ታዲያ ምንድን ነው የፈለገው? እሺ መልስልኝ። እሺ ለምንድን ነው ዲቃላ 10 ትውልድ ድረስ የማይገባው?
እሺ እኔ ልል የፈለግኩት ምንድን ነው መሰለህ፣ ቁርአን በራሱ ሙሉ ነው ብለህ ታምናለህ።
ወይ
ግን አንተ ለዚህ ቆይ አንድ ነገር በቃ አልተግባባንም ማለት ነው።
እሺ ችግር የለውም፣ ችግር የለውም። ቀጥል ቀጥል ቀጥል። ና ና ና፣ ኧረ ና አትሂድ።
አይ በቃ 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 በቃ፣ wait, wait.
እኔ ይኸውልህ ስማኝ፣ ይኸውልህ በመጀመሪያ ሀሳቤን ቁርአን በራሱ ሙሉ ነው ብለህ ነው አይደል?
እሺ።
እስልምና ያምኑበታል።
ሙሉ ነው። አዎ ሙሉ ነው። አዎ።
ሙሉ ለሆነ ቁርአን አንተ ጋር ሁሉም ነገር መልስ አለ ማለት አይደለም።
ትክክል ነህ። እሺ።
ተረዳኸኝ?
Intention
ይህ ከሆነ የሰው ትምህርት ነው፣ የሰው ቃል ነው የሚሆነው ማለት ነው። ተረዳኸኝ ሀሳቤ?
የሰው ቃል
ቁርአንን አንተ መረዳት ከቻልክ፣ ቁርአንን ሙሉ ለሙሉ አወቅኩት ብለህ ካሰብክ ይሄ የሰው ትምህርት ነው። ፈጣሪ ልኩ ከመታወቅ ያልፋል ብዬ ስለማምን ማለት ነው።
እንደዛ አላልኩም። እንደዛ አይደለም።
ልል የፈለኩትን ተረዳኝ ማለት ነው።
Okay፣ እኛ የማናውቀው፣ ቆይ ቆይ አንዴ አንዴ፣ አሁን አንተ እግዚአብሔር የማታውቀውን ነገር ነው የሚነግርህ?
የማውቀውን ነገር ነው የሚነግርህ። ገባህ አይደል?
ታዲያ የማታውቀውን ነገር
ማንችል ብዙ ነገር አለ ልልህ ፈልጌ ነው።
እኮ በሰው አእምሮ የማንረዳው ነገር ከሆነ ለምን በሰው አእምሮ እንድንረዳው ሰጠን?
ብዙ ነገር አለ።
ታዲያ የምን አእምሮ ይስጠን? የምን አእምሮ ይስጠን? እንደውም fair አይደለማ። እንደዛ ከሆነ በሰው አእምሮ እንዳንረዳው ከሰጠን fair አይደለም። ይሄ ራሱ አሁን የፍትህ ችግር አለበት ማለት ነው። አሁን
እኔ እናንተ ልክ አለን። ይኸውልህ ገባህ? የሆነ የምንታወቅበት ልክ ገባህ?
እሱ ትክክል ነው።
ስንተዋወቅ አለ። ፈጣሪ ግን ቀርበህ ከልክ ያልፋል ከመታወቅም።
እሺ ቆይ አሁን ምንድን ነው የፈለግከው ነገር እኮ ነው። አሁን ግራ ገባ። ጥያቄ ጠየቅኩ፣ ጥያቄ ልመለስ አልቻልክም። አሁን ጥያቄ መልስ የለኝም አንድ ነገር ነው።
በቃ በቃ ተው ተው።
እሺ በቃ እሺ በቃ እኔ እና አንቺ እናውራ። በቃ ተይው እሺ።
ክርክር አያስፈልግም። አንዳንዴ መሸነፍ ጥሩ ነው። ዲኮሬን አበላሸ። ያው ያው ተነሳ።
እና እንትን አድርጊዋ፣ ይሄ ማስቲካ ምናምን እዛ የለጠፍሽው ካለ ለጠፊው፣ በእሱ አገናኝ። ሰሚ እኔ የምልሽ እሺ እኔ የምልሽ አንድ ጥቅስ ላሳይሽ፣ አንድ ጥቅስ ላሳይሽ እና ምንም ጥያቄ አይደለም፣ ጥያቄ አልጠይቅሽም።
እኔ ደክሞኛል። እኔ ምሳ አልበላሁም እርቦኛል። እሺ ቀጥል።
እኔ ራሱ አልበላሁም እባክሽ። ቆይ አንዴ እናንብብ አብረን። እሺ።
Tap tap አድርጉ እስኪ guys።
መኃልየ መኃልይ ዘሰሎሞን።
አንተ የቅድሙን ነገር እንዳታነበው።
አይደለም አይደለም፣ no, no, no፣ እሱ አይደለም፣ እሱ አይደለም፣ እሱ አይደለም፣ ሌላ ነው።
እሺ።
መኃልየ መኃልይ ዘሰሎሞን ምዕራፍ 7 ቁጥር 2 ላይ አንቺ የመኮንን ልጅ ሆይ እግሮችሽ በጫማ ውስጥ እንዴት ውቦች ናቸው። ምንድን ነው የሚለው? ዳሌዎችሽ ነው። Okay። በአንጥረኛ እጅ እንደተሰሩ እንደ ዕንቆች ይመስላሉ። እምብርትሽ የወይን ጠጅ እንደማይጎልበት። ይሄ ሰለሞን ለእንትና የጻፈው ነውና ይሄ እግዚአብሔር ቃል ነው። እሺ አልጠይቅሽም ብያለሁ፣ ችግር የለውም እና እንድታስቢበት ነው። ምዕራፍ 5 ላይ ከዛ ምን ተባባሉ መሰለሽ? እኔ ተኝቻለሁ፣ ልቤ ግን ነቅቷል። የውዴ ቃል ነው፣ እሱም ደጁን ይመታል። እህቴ ወዳጄ፣ እርግቤ፣ መደምደሚያዬ ሆይ። ከዛ ምን አለ? በራሴ ጠል በቄንዳ ላይም የሌሊት ነጠብጣብ ሞልቶበታልና ክፈችልኝ አላት። ሌሊት ነው፣ ልብ አድርጊ፣ ክፈችልኝ። ቀሚሴን አውለቅኩ አለች። እንዴት ለብሰዋለሁ? ይሄ መጽሐፍ ቅዱስ ከሆነ እንግዲህ እግሬን ታጠብኩ እንዴት አሳድፈዋለሁ? ቀሚሷን አውልቃለች። ልብ አድርጊ። ውዴ እጁን በቀዳዳ ሰደደ። አስተግፊሩላህ። አንጀቴም ስለ እሱ ታወከ። ለውዴ ከፍትለት ዘንድ ተነሳው። እጆቼ በደጁ መወርወሪያ ላይ ከርቤን አፈሰሱ። ጣቶቼ ፈሳሹን ከርቤ አንጠባጠቡ። እንዴት ነው ሎይድ? Seriously ምንድን ነው ይሄ ግን? ምንድን ነው ማለት ምንድን ነው የሚያስተምረው? ይሄን father ፊት እናነበው። አሁን father ፊት ታነቢያለሽ? እሺ ተይው፣ father ተይውና boyfriend ካለሽ boyfriend ሽ አጠገብ ይሄን ታነቢያለሽ? እኔ አላውቅም።
ምን ላይ ነው ግን አንተ? እኔ ሌላ መደበኛ ሌላ አውጥታችሁ ነው እንዴ?
ይኸው መኃልየ መኃልይ ዘሰሎሞን ምዕራፍ 5 ላይ እና ምዕራፍ 7 ላይ ነው።
ስልክ ስለሌለኝ እኮ ነው፣ ትርፍ ስልክ የለኝም።
መጽሐፍ ቅዱስ ይዘሽ ነይ። ቁጥሩን ያዡ፣ ቁጥሩን እስቲ ያዡ፣ ያዡ፣ ቁጥሩን እስቲ ያዡ። ወይ ደግሞ screenshot ለምን አታርጊው? በቃ screenshot አርጊው። መኃልየ መኃልይ ዘሰሎሞን፣ ያው መኃልየ መኃልይ ዘሰሎሞን ምዕራፍ 7 ሙሉን አንብቢው። አንድ ምዕራፍ 7፣ ከዛ ደግሞ መኃልየ መኃልይ ዘሰሎሞን ምዕራፍ 5 ከቁጥር 2 ጀምሮ ሙሉን አንብቢው። ከዛ ደግሞ ኦሪት ዘዳግም ምዕራፍ 23፣ ይሄንን እንኳን አንቺ ፊት አላነብም፣ እዚያ አጠገብ ያሉት አያነቡትም። ይሄን ኦሪት ዘዳግም ምዕራፍ 23 ቁጥር 1 ይኸው እስቲ በአይን ብቻ እዩ።
አንተ ጌታ ምስክር የሆነ ነገር አድርገሃል።
ወላሂ እኔ ምንም አላደረኩም። ወላሂ ወላሂ ባላህ ብዬ ነው የምነግርሽ። ወላሂ።
ወይ ኢየሱስ፣ ይኸው light የጠፋ ሲያስጠላ።
ደንግጦ ነዋ። Light ኡ ራሱ ደነገጠ። እንዴት አይደነግጥ እንዴ? ይኸው ቀቁ ለሉሊላ እሺ፣ የተቀጠቀጠ ብልቱም የተቆረጠ ወደ እግዚአብሔር ጉባኤ አይግባ ይላል። ዲቃላ ወደ እግዚአብሔር ጉባኤ አይግባ፣ እስከ 10 ትውልድ ድረስ ወደ እግዚአብሔር ጉባኤ አይግባ አለ። የቀደሙ ደግሞ ኦሪት ዘሌዋውያን ያዥ። የቀደሙ ይሄ ዘዳግም 23:1 ነው። እሺ ኦሪት ዘዳግም ምዕራፍ 23 ቁጥር 1፣ ዘዳግም 23:1።
ሚኪያስ ሚኪያስ light አምጣልኝ።
እሺ አሁን ነው ጥቁረት ገና። ዘዳግም 23:1፣ ምዕራፍ 23 ቁጥር 1። ከዛ ኦሪት ዘሌዋውያን ምዕራፍ 21 ቁጥር 16 ጀምረሽ አንብቢ። ወይኔ ስታሳዝን።
አንተ እንዳትወጣ፣ አንዴ light ይዤ ልምጣ። አንዴ እንዳትወጣ።
ጭራሽ አልወጣም እንዴ! ጭራሽ ጭራሽ አልወጣም አልወጣም አለው።
እንዳትወጣ።
አላህ ሂዳያ ይስጥሽ። አንደኛ ሳሙኤል፣ ሁለተኛ ሳሙኤል፣ ሁለተኛ ሳሙኤል ምዕራፍ 3 ቁጥር ከ12 እስከ 17 ድረስ እኔ አይመለከተኝም። እሺ ምን አለ መሰለሽ መጀመሪያ ቆይ እሺ እዚህ ጋር ልስጥሽ። በቃ ይኸውልሽ ቆይ መጀመሪያ እዚህ ላይ አይደለም፣ አንዴ ከዛ ነው እዚህ ጋር የምመለስልሽ። ይህንን ጥቅስ ያዥና ቆይ አንዴ አንዴ
Copy link አድርጉ።
አርጉላት አርጉላት። ጥሎሽ ታውቂያለሽ አይደለ ሎይድ? ጥሎሽ እ ጥሎሽ ምን ሊሰጥ ይችላል? እስቲ አንድ ሰው ምን ሊሰጥ ይችላል ለሰው? አንቺ ምን ቢሰጥሽ ደስ ይልሻል? ይህን ጥቅስ ያዥው አንዴ። ያው መጽሐፈ ሳሙኤል ይህን ነው የማነብልሽ። አንደኛ ሳሙኤል ምዕራፍ 18፣ ምዕራፍ 18 ከቁጥር አንደኛ ሳሙኤል ምዕራፍ 18 ከቁጥር 25 እስከ 27። Follow አድርጊኝ አንድ ጊዜ ግን follow አድርጊኝ።
አድርጌያለሁ።
እሺ።
አድርጌያለሁ።
እሺ። ሳሙኤልም ዳዊትን በፍልስጤማውያን እጅ ይሰጥ ዘንድ አስቦ የንጉሱን ጠላቶች ይቀበል ዘንድ ከ100 ፍልስጤማውያን ሸለፈት አለ። ሸለፈት ማለት የወንድ ልጅ ብልት ነው። እሺ፣ ከፍልስጤማውያን ሸለፈት በቀር ንጉሱ ማጫን አይሻም አለው። ማጫ ማለት ሚስት ማግባት ፈልጎ፣ የሳውልን ሚስት ማግባት ፈልጎ ዳዊት፣ ነቢዩ ዳዊት ማለት ነው። ምን አላት? ምን አለው? ሄዶ ጠየቀው። ከዛ ሚስቴ ልጄን ማግባት ከፈለክ አለው ሜልኮልን 100 ፍልስጤማውያንን ግደልና ሸለፈታቸውን ቆርጠህ ጥሎሽ ይዘህልኝ አለው ለእሷ ማለት። ከዛ እሱ ምን አደረገ? ያው ከፍልስጤማውያን ሸለፈት በቀር ማጫ አይሻም ብላችሁ ለዳዊት ንገሩት አላቸው። የሳውልም ባሪያዎች ይህንን ቃል ለዳዊት ነገሩት። ለንጉሱም አማች ይሆን ዘንድ ዳዊትን ደስ አሰኘው። ዳዊትና ሰዎቹም ተነስተው ሄዱ፣ ከፍልስጤማውያንም 100 ሰዎችን ገደሉ አለ። ዳዊትም ለንጉሱ አማች ይሆን ዘንድ ሰለባቸውን አምጥቶ በቁጥራቸው ልክ ለንጉሱ ሰጠ። ሳሙኤልም ልጁ ሜልኮልን ዳረለት። እንዴ ሎይድ አስበሽዋል? ቆርጦ በማዳበሪያ የሆነ የተሸከመው 100 ሸለፈት እንዴት! ከዛ ደግሞ አስቢው እየቆጠረ ሲያስረክብ ማለት ነው። ያው አንድ፣ ሁለት፣ ሁለት ሸለፈት፣ ሶስት ሸለፈት፣ አራት ሸለፈት አስበሽዋል? እኔ
ኧረ ኢብራሂም፣ እኔን ልቤን አስጨነቀው። Thank you so much።
እንዳትወጪ፣ እንዳትወጪ፣ እንዴ መውጣትማ አይቻልም።
ኧረ እኔ አልወጣም አልወጣም።
እሺ።
ተመችቶኝ።
አይ፣ እሺ። ሌላ ደግሞ አንድ ላሳይሽ። ቆይ እኔ ቴሌግራም ላይ ልግባና የራሴ ቴሌግራም አለ እንደዚህ ማለት ነው። ቁርጥ አየሽ፣ ምንም ሳይራራ። ይሄ በክርስትና ሴት ልጅ ቅጣት ብልትን ከያዘች እንደዚህ ነው የሚቆረጠው የሴት ልጅ እጅ ማለት ነው። ቅጣት ነው ይሄ። እና እሺ፣ ሌላ ደግሞ ላሳይሽ አንድ ጊዜ። ቶምን ታውቂዋለሽ? ቶም
አውቀዋለሁ። አዎ።
ምን ሆኖ ነው ግን እዚህ ጋር እንደዚህ የሚሆነው? ራቁቱን ሆኖ ልብሱን አጥቶ ነው፣ ልብሱን አጥቶ ነው አይደለ? ተነጥቆ። እንዴ አንድ ነብይ ልብስ ቢያጣ ማለት ራቁቱን ሊሄድ ይችላል አንድ ነብይ ብለሽ ታምኛለሽ? ተይው ነብይ ተይ፣ አንድ ቄስ፣ ትልቅ ቄስ ራቁቱን ቢሄድ ብታይ ምንድን ነው የምትይው? አብዷል ነው እንጂ እውነት ቄስ ነው ትያለሽ? እ?
እንዴ አዎ።
ሊሆን አይችልም። አዎ ምን አለ መሰለሽ ትንቢተ ኢሳይያስ ምዕራፍ 20 ላይ ከቁጥር 2፣ በዚያን ዓመት፣ ጻፊ ከፈለግሽ፣ በዚያ ዓመት እግዚአብሔር የአሞጽን ልጅ ኢሳይያስን ሂድ ማቅህን አውልቅ፣ አውልቀህ ማነው ማቅህን ከወገብህ አውጣ፣ ጫማህንም ከእግርህ አውልቅ ብሎ ተናገረው። እንዲህም አደረገ፣ ራቁቱንም ባዶ እግሩንም ሄደ። ማን? ኢሳይያስ ነው። ልብ አድርጊ፣ ነቢዩ ኢሳይያስ። እግዚአብሔርም አለ ባሪያዬ ኢሳይያስ በግብፅና በኢትዮጵያ ላይ 3 ዓመት ለምልክትና ለታምራት ሊሆን ራቁቱንና ባዶ እግሩን ሄደ። እንዴ አንዱ ነብይን የሚያክል ራቁቱንና ባዶ እግሩን በኢትዮጵያና በግብፅ መሀል ለ3 ዓመት። እና አንዱ ምን አለ መሰለሽ እዚህ comment ላይ፣ ራሴው ነኝ የጻፍኩት። በእርግጥ በነገራችን ላይ 3 ዓመት ልብስ ከለበሰ በኋላ ይላል፣ ልብስ ማን ነው ራቁቱን ከሆነ በኋላ ቢለብስ ሊያፍር ይችላል የሚል ነገር አለ። ምክንያቱም እንደዛ ነው። ልብስ ልታለብሽ ብትሞክሪ ሊያፍር ይችላል ሁላ እንዴ። እና ነብይ እንዴት እንደዚህ በዚህ ልክ የአምላክን ነቢያቶች እንደዚህ፣ እኔ ለዚህ ነው በቃ ይሄ።